ሰላም ቤተሰቦች እንዴት ናችሁ? ሰላም ናችሁ ሆይ? እኔ እግዚአብሔር ይመስገን ሰላም ነኝ። ዛሬ ደግሞ ይህን የመሰለ የጾም ምግብ ሰርተናል። ጎመን በስጋ የጾም ነው። በጣም ቆንጆ የሚጣፍጥ ጤናማ የሆነ በአጭር ደቂቃ ውስጥ ደግሞ የሚሰራ ቆንጆ ምግብ ነው የሰራነው። በተለይ ፕሮግራሞች ሲኖሩን ለግብዣ ቆንጆ አማራጭ የጾም አማራጭ የሚሆነን ነው። ጣዕሙ እንዲህ ሲታይ ልነግራችሁ አልችልም። በጣም ቆንጆ ነው። ፈጣን አዘገጃጀት ነው። ቪዲዮን እስከ መጨረሻው እንድትከታተሉኝ በትህትና ጠይቃለሁ። አብራችን ቆዩ። ጎመን አዘጋጅቻለሁ። የኛ የሀገራችንን የሀበሻ ጎመን በዚህ መልኩ እንደዚህ ትኩስ የተቆረጠ ነው። አጥቤ ቆንጆ አርጌ አጥቤዋለሁኝ። አሁን ይቀነጠሳል፣ እንቀነጥሰዋለን። የምቀነጥሰው ቅጠሉን ግንዱንም እጠቀማለሁኝ። ሁለቱንም ነው የምጠቀመው። እንደዚህ እያንዳንዷን ቅጠሏን ለይቼ ለይቼ ነው ያጠብኩት። ከቀነጠስኩትም በኋላ ደግሞ በንጹህ ውሃ ለቀልቀዋለሁኝ። ቶሎ ነው የሚበስለው ይሄ ጎመን፣ በእንፋሎት ነው ራሱን ብስል የሚለው። እንደዚህ በመክተፊያ አልከትፈውም፣ በእጄ ነው እንደዚህ ቀርደድ ቀርደድ እያደረግኩኝ ግንዱንም እየላጥኩኝ ግንዱን አልጥለውም። ግንዱንም እንደዚህ እየላጥኩኝ እጠቀማለሁ ማለት ነው። አልጥለውም። በመክተፊያ አልከትፈውም፣ በእጄ ነው። እንደ ስጋ እንደምንጠቀመው ጎመን ማለት ነው። ስጋ ስንጠቀም የስጋ ጎመን ስንሰራ እንደምንጠቀመው አርጌ ነው ጎመኑን እማዘጋጀው። ጤናማ በጾም ጊዜ አማራጭ የሚሆነን ቆንጆ ምግብ ነው። ደግሞ በፍጥነት የሚሰራ ነው። ትኩሷን የምትበላ ከሌሎች የጾም ወጦች ጋር አይነት ሆኖ የሚቀርብ ነው። ሁሉንም ቀንጥሼ እንደዚህ ቆንጆ አድርጌዋለሁኝ። ሌላ የምጠቀመው Tasty Soya ነው። Tasty Soya እንግዲህ ዛሬ በጎመን ልሰራው ነው። ከ Tasty Soya ው ጋር ሽንኩርቶች አዘጋጅቻለሁ። ነጭ ሽንኩርት፣ ቀይ ሽንኩርት፣ ቃሪያ፣ ሌሎችንም ግብአት አርጌ በደንብ ቆንጆ አድርገን እንሰራዋለን። ውሃው ከፈላ በኋላ የቀነጠስኩትን ጎመን እንደገና በቀዝቃዛ ውሃ አለቅልቄ የፈላ ውሃ ውስጥ ጨምሬ ገልበጥ ገልበጥ ነው ማደርገው፣ አልከድነውም። Tasty Soya ውንም የፈላ ውሃ አዘጋጅቼ ነበረ። ለ5 ደቂቃ ያህል የፈላ ውሃ ውስጥ አቆይቼ አውጥቼ አጠነፍፈዋለሁኝ። ጎመኑን አልከድነውም እንዳልኳችሁ ከከደንኩት ስለሚጠቁርብኝ አልከድነውም። አረንጓዴነቱን ይዞ እንደዚሁ ይበስልልኛል ማለት ነው። Tasty Soya ውን አውጥቼ አጠንፍፌዋለሁ። ጎመኑም ይኸው በዚህ መልኩ እንዲህ እንዳማረ ቆንጆ እንደሆነ ገንፈል አርጌ አብስዬ አወጣዋለሁኝ። ቴስቲውን አጥልየዋለሁኝ፣ አጥልዬ አስቀምጠዋለሁ። ጎመኑንም እንደዛው አጥልዬ አውጥቼ አጥልዬ አስቀምጠዋለሁኝ። የምሰራበትን ወፍራም መጥበሻ ጥጄ ያጠለልኩትን Tasty Soya ጨምሬ ገልበጥ ገልበጥ አደርገዋለሁኝ። እዚህ ጋር ድስቱ ከስር ይይዝ ይመስላል ግን አይዝም። ዘይትም ጨምርበታለሁኝ።
ቢይዝ ራሱ ቂም የለውም፣ ይለቃል። ሊያጣብቅብን ይችላል። እዚህ ጋር መጥበሻው ላይ ሊያጣብቅብን ይችላል። ግን በኋላ ደግሞ ልቅቅ ነው የሚያደርገው። ጎመኑ ምኑን ሽንኩርቱን ስንጨማምርበት አብሮ ከስር የያዘው ይለቅልናል። ሽንኩርቴንም በቁመት ከትፌ ያለሁኝ ሽንኩርቱን እዚህ አብሬ ጥብስ አደርገዋለሁኝ። መጀመሪያ ቴስቲውን ውሃው ምጥጥ እስከሚያደርግ ድረስ ከጠበስነው በኋላ ዘይት እንጨምራለን። ከዛ በኋላ ደግሞ በቁመት የከተፍኩትን ቀይ ሽንኩርት ጨምሬ አብሬ ለትንሽ ደቂቃ እሱንም ጠበስኩት። ነጭ ሽንኩርቱንም ጨምራለሁኝ። አሁን ያጠለልኩትን አብስዬ ያጠለልኩትን ጎመን ጨምሬያለሁኝ። ገልበጥ ገልበጥ ነው የማደርገው። ብዙም ሁለቱም የበሰሉ ስለሆነ ማዋሃድ ብቻ ነው። ሌሎች ግብአቶችን እየጨመርን በላይ በላይ ባናት ባናት እናዋሃዳለን። ጎመኑ እንዲህ እንደምታዩት አረንጓዴ እንደሆነ መልኩ ሳይጠቁርብን እንደዚህ ቆንጆ ሆኖ ነው ያበሰልኩት። አሁን ነጭ ሽንኩርቱን ከፈለጋችሁም ከቀይ ሽንኩርቱ ጋር ጨምራችሁ ማብሰል ይቻላል። እኔ ባናት ከላይ ነው መጨመር የፈለግኩት። ደቀቅ አድርጌ ከትፌ ነጭ ሽንኩርቴን ጨምሬያለሁ። ቤት ውስጥ ያለንን ቅመማ ቅመም መጨመር እንችላለን። ኮሮሪማ ለጎመን የምንጠቀመው ቅመም ኮሮሪማ ነው። እኔ ከኮሮሪማ ጋር የተወቀጠ ነጭ ቅመም አለኝ፣ እሱን ነው የምጨምረው። ጨው ጨምሬያለሁኝ። መልኩ እንዲህ እንደምታዩት ስጋ ነው የሚመስለው፣ ስጋ በጎመን ነው የሚመስለው። ጣዕሙ ደግሞ ሲበላ እናንተ ቀምሳችሁ ብትመሰክሩ ይሻላል። በጣም ቆንጆ ነው ጣዕሙ እንዴት እንደሚጣፍጥ። ጨው ጨምሬያለሁኝ። ከዛ ፈጀት እንዲያደርግ ከፈለጋችሁ ትንሽ ሚጥሚጣ መጨመር ትችላላችሁ፣ እንደ ፍላጎታችሁ፣ እንደ ፍላጎታችን። እኔ ቃሪያ ነው በጣም የሚያቃጥል ቃሪያ አለ ቤት ውስጥ፣ እሱን ነው የምጠቀመው። እንደምታዩት ከስርም ምንም አልያዘም። ቅድም የያዘ ይመስለን ነበር። አሁን ጎመኑ ምኑን ስንጨምርበት ቂም አይዝም፣ ከስር ይለቅልናል። ቅመም ጨምሬያለሁኝ። ይሄ ደግሞ ሮዝመሪኖ powder ኡን ጨምሬያለሁ። ነጭ ቅመም ከኮሮሪማ ጋር የተፈጨ ነበረኝ፣ እሱን ጨምሬያለሁኝ። ቀጥዬ ቃሪያ ከላይ ጣል ጣል አደረኩ። ቃሪያችንን ጣል ጣል አድርገን እንደዚህ ጣባ ላይ አቅርበን በትኩሱ ቢሆን ደግሞ በጣም ቆንጆ ነው። እንደዚህ ቆንጆ አድርጌ የጾም ሰርተናል። ጎመንም በዚህ መልኩ እንደዚህ ስጋ አስመስለን ስጋ ጣዕምን አድርገን ቆንጆ አድርገን ሰርተናል። ግብዣ ሲኖርብን፣ እንግዳ ሲመጣብን፣ እንደገና ደግሞ የሆኑ የተለያዩ ፕሮግራሞች ሲኖሩ በጾም ወቅት እንደዚህ አማራጭ ሰርተን ማቅረብ እንችላለን። በጣም ቆንጆ ነው። በተለይ ትኩሱ እንደዚህ ከቆንጆ እንጀራ ጋር ሲበላ በጣም ቆንጆ ነው። እንደወደዳችሁት ተስፋ አደርጋለሁ። እስካሁን አብራችሁኝ ስለነበራችሁ ከልብ አመሰግናለሁ ቤተሰቦቼ። እግዚአብሔር ይስጥልኝ። ደህና ዋሉ።